ለተፈጠረለት ዓላማ ይኑር በኢየሱስ እስከ መቼ አሜን በል።
በፍቅር አምላክ።
እ?
ሰላም ብያለሁ።
መቼ ነው? ሰሞኑን ነው።
Hey ሰላም እንደምናችሁ የሳንቺ ተከታታዮች፣ አማን ነው ሁሉ ሰላም አለን አለን። ዛሬም እንደተለመደው በሌሎች ቪዲዮዎች ተመልሰን መጥተናል። ሳምንቱ በሚዲያው እንዴት ሰነበተ የሚለው ፕሮግራማችን ጀምሯል። ቀጥታ ወደ ቪዲዮ እንሄዳለን። ምክንያቱም ሰዓቱ የሳንችሊ ነው።
መለየት ያለበት ጉዳይ አለ።
ፓስተሩ ይጠራ
አለ ግን መለየት አለበት።
ጓደኛዬ ውጭ ነው ያለው።
ቆይ ዝም በይ። አይ፣ አይወራም እዚህ ቤት። አጨብጭበ ይወራል እዚህ ቤት። አቋም ነው ያጣው ጓደኛሽ።
ልምጣ ልምጣ ግራ
አቋም ቆይ በጌታ ይወራል እዚህ ቤት። እረፊ በሏት።
Already ነብዩዋ ማለት ነው የሆነውን ነገር ሁሉ ታውቃለች። ልነግራን የፈለገችው እና እሷ ቀድማ እየተናገረች ነውና እዚህ ቤት አይወራም ለሌላ ጊዜ እሺ።
በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። የኢራኑ ፕሬዝዳንት ኢብራሂም ሬሲን የያዘች ሄሊኮፕተር መከስከሷ እየተነገረ ይገኛል። በርካታ ሚዲያዎች አልጀዚራን ጨምሮ ጉዳዩን እየዘገቡት ይገኛሉ። ኢብራሂም ሬሲን ጨምሮ ከፍተኛ የኢራን ባለስልጣናትን የያዘችው ሄሊኮፕተር እንደተከሰከሰች እየተነገረ ይገኛል። ስለ ጉዳዩ እስካሁን ድረስ ምንም አይነት ዝርዝር መረጃ አልወጣም። ነገር ግን አልጀዚራ ይዞት ከወጣው መረጃ ላይ እንደተመለከትነው ከሆነ በዚህ ሄሊኮፕተር ውስጥ
እንዴት ነው ይተርፋሉ?
የኢራኑ ፕሬዝዳንት የኢራን የውጭ ጉዳይ ሚኒስትር የሆኑት ሁሴን አሚር አብዱላሂን ይገኛሉ። እንደዚሁም ደግሞ የምስራቅ አዘርባይጃን አስተዳዳሪ የሆኑትም ማላክ ራህማቲን ጨምሮ አያቶላ ሙሐመድ አሊን ጨምሮ በርካታ ባለስልጣናትም በዚህ ሄሊኮፕተር ውስጥ እንዳሉ እየተነገረ ይገኛል። አሁን ላይ ታዲያ ሄሊኮፕተሩንም ሆነ አመራሮቹ
ማለት እንደዚህ አይነት ነገር ሲከሰት የሆነች የምጠረጥራት ሀገር አለችና እናንተም እርግጠኛ ነኝ እሷን ሀገር እየጠረጠራችሁ
45,000 follower እንዴት ግሬስ ይጠበቅላቸው እንዴ? ምን እሺ ነው?
ድግስ እኮ አይደለም የተጠራ ነው።
አውሪ ነቢ አውሪ፣ አንቺ አውሪ፣ ዝም ብለሽ አውሪ፣ አደጋግሚለት፣ አንዴ አውሪ፣ ችግር የለም።
ሶስተኛ ቅጣት human hair ን ከየት እንደገዛው ነገር።
ኧረ ወይኔ!
ስማኝ፣ አንተ አታሽቃብጥ ታኩር፣ አንተንም ነው አስቀይሜ የምወጣው። የመላጣ ልጅ ይሄ ምን አይነት አለቅላቂ ነው? በመድኃኒዓለም።
እንዴ ምን ችግር አለ? የራስህ ፀጉር ነው እንዴ? ንገረን፣ ምን ችግር አለ?
ምን አገባኝ? የፈለኩትን ማለት መብት አለኝ። እኔ ምን ላድርግ? እሷ ነች እንዲህ ያለችኝ።
ስሚ።
ወይ።
ሶስተኛ ቅጣት አይደለ? ከ
ማውራው ነገር ትሰማላችሁ፣ ማውራው ነገር ትሰማላችሁ።
ዞማ human hair ነው የገዛሁት። እሺ ጀምረው በቃ ተቀጥቻለሁ።
የገዛሁት።
ዞማ human hair ነው ፀጉር።
Mood ይዘሻል። አንቺ እርድና የተማርሽበት እኛ መምህር ነበረ።
አባቴ አባቴ።
ምን ሺ ነው እስጢፎ እኮ ነን brother። ከኋላ የመጣን ማቅረጥ ነው እንጂ ማለት አይጠበቅም።
I think ለክሊፑ ምናምን ሊሰራ አስቧል። ለክሊፑ ነው መሰለኝ human hair ያደረገው።
ፈረንጅ መስሎ እኮ ነው። Guys, let's go, everybody tap the screen, everybody tap the screen, guys, let's go, let's go። ተቀጥቻለሁ። ታኩር ተቀጣ። እኔ የት እንደገዛው ተናግሬያለሁ።
እሺ ችግር የለም። ታኩር ተንበርክከህ ለስጢፍ ቀለበት አድርግላት።
ይሄ አይብስም እንዲህ አይነት ቅጣት ምን ማለት ነው? ምን አይነት ንቀት ነው?
እግዚአብሔርን አይ ጊዜ፣ አይ ጊዜ እያያችሁ ነው አይደል? ጊዜ ይጥላል ያነሳል።
Guys, tap tap አድርጉ።
ታኩር ምረጥና ተቀጣ።
አፈላች አፈላች human hair ትለኛለች።
ታኩር ቶሎ በል። ዞማ hair አድርጋለች። ተንበርክከህ
Guys, tap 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 tap.
አ?
Guys, let's go.
የሆነ የድሮ እንትን ነው ትዝ ያለኝ። የሆነ ልጅ እያልን ተሰብስበን እርስ በርስ እንበሻሸቅ ነበር እና ይህ ነገር ደግሞ ያው ቲክቶክ ላይ መጥቷል። አሁን ዘመናዊ ሆኗል ማለት ነው።
በዚህ ምድር ሳላችሁ ይላል መጽሐፍ ቅዱስ ሲናገር እውቀትን ከማጣት የተነሳ ትበዘበዛላችሁ፣ ሕዝቤ እውቀቱን ከማጣት የተነሳ ጠፋ እንደሚለው ወንድሜ ከእውቀት ማነስ ከገባበት መንፈስ እግዚአብሔር የአንተ አምላክ እውቀት ይግባበትና ክርስቶስን ይወቅ፣ እግዚአብሔርን ይወቅ፣ ለተፈጠረለት ዓላማ ይኑር በኢየሱስ እስከ መቼ አሜን በል።
ለፍቅሪዝም እየጸለየለት
በፍቅር አምላክ።
አሜን። ተው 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 ተው።
ለማን ልጸልይ ነው?
እንደዚህ ደስ ይላል። ይሄ ክፋት የሌለው ነገር ነው ሚኮ ማይክ ያደረገውና ብዙ ሰው ለፍቅሪዝም መጸለይ አለ። ሚኮ ማይክ ብቻ ሳይሆን ብዙ ሰው የትኛውም የሃይማኖት መሪዎች ብትሆኑ ለዚህ ሰውዬ ጸልዩለት። አይምሮ ትክክል አይደለም የምር።
ደግሞ life ጎበዝ አለ። እኔ life ላይ ጎበዝ ነኝ።
Life ላይ ህይወት ላይ ጎበዝ ነኝ። Life ን እስከዚህም ነኝ። አሁን የመጣሁት
እንዳሹ ብዙ ነው።
ሙዚቃ በቃ ዝጉት፣ ዝጉት፣ ሙዚቃውን ዝጉት። አዎ ዝጉት።
ቻርጅ ዘግቶብኝ።
ትንሽ ጠጥቷል መሰለኝ።
እንዴ አልሰማሉኝ እኮ።
ምንድን ነው የሚያደርጉት አሁን?
ንቀት ነው።
ንቀት ነው ወይ?
እንዴ? ጆ በልጅቷ በኩል ስለሆንክ አታወራም እንዴ?
ታኩር አታወራም እንዴ?
እኮ።
ሰላም እያልኩ እኮ ነው እኔ።
እ
ሰላም እያለው።
መቼ ነው? ሰሞኑን ነው።
አያችሁ፣ አንዳንድ ሚዲያ ላይ ምናምን ስትታወቁ ከባድ ነው። አሁን አስጊ ደንዳሹ የዛ ሰዓት ጠጥቶ ነው የገባው live ላይ እና ጠዋት ይጸጽቷል ሲያዩ በቃ በጣም ነው የሚደብረው ጠጥቶ እንደዚህ መሆኑ። ደግሞ ያው የእኛ ሕዝብ ቶሎ record አድርጎ ነው የሚለቀውና አጠጣ አይደለም ተዝናና ፈታ በል። ግን ከጠጣችሁ በኋላ ለምንድን ነው ካሜራ አብርታችሁ live የምትገቡት? ምንድን ነው ጥቅሙ? እንደዚህ እናንተን ነው የሚጎዳችሁና ምንም ጥቅም የለውም። ለሌላ ጊዜ አርቲስቶች እባካችሁ ከዚህ በፊትም አይተናል፣ ምንም ካሜራ አታብሩ። በቃ መዝናናት ካለባችሁ ተዝናኑ፣ ፈታ በሉ። ነገር ግን እንደዚህ privacy ያችሁን በሚነካ መንገድ እንዲህ ካሜራ አብርታችሁ ስታወሩ ራሳችሁ ነው ዝቅ የምታደርጉ። እንደውም አስጌ ዲንዳሹ ምንም አልተናገርክም ክፉ ነገር ይመች፣ ግን ከዚህ በኋላ እንደዚህ አይነት ነገር ባታደርግ መልካም ነው እያልኩኝ የዛሬ ቪዲዮአችን ይህንን ይመስል ነበረ። ሳምንቱ በሚዲያው እንደዚህ ሰንብቶ ነበረ። አዎ ዛሬ ዝቅ ብሏል ድምፄ፣ መሽቷል በጣም ታውቃላችሁ። ድንገት ነው ይህን ቪዲዮ የሰራሁትና ለሳንቺ ማህበረሰብ አዲስ ናችሁ፣ አዲስ ከሆናችሁ ቻናሌን subscribe በማድረግ ተቀላቀሉ። የደወል ምልክቱን ደግሞ ስትነኩ አዳዲስ ቪዲዮዎች በምለቅበት ሰዓት ይደርሳችኋል ማለት ነው። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace.